ሰላም፣ እንዴት ናችሁ? የዩቲዩብ ቤተሰቦቼ አላችሁ ወይ? ዛሬ ከቤት ውስጥ ሆኜ አንዳንድ ሀሳቦች እንድናወራ ፈልጌ ነው የመጣሁት። እና ለምንድን ነው ሰዎች ብቻቸውን መሆን የሚፈሩት? እና ብዙ ሰዎች እኔንም ጨምሮ በፊት ብቻችንን መሆን በጣም ነው የምንፈራው አይደለም? Like ከጓደኛ ጋር መሆን ነው የምንፈልገው። ምንም አይነት ፕሮግራም ባይኖረን የሆነ ሰው ጋር ደውለን መውጣት እንፈልጋለን። Even ማግኘት የምንፈልጋቸው ሰዎች እንኳን busy ቢሆኑ contact ኣችንን አይተን ምናምን በቃ የቆየ የድሮ ጓደኞቻችን ጋር ምናምን እንደውላለን። እና ለምንድን ነው እንደዚህ የምናደርገው? የመጀመሪያው ነገር፣ ብቻችንን መሆን የምንፈራበት የመጀመሪያው ነገር የራሳችንን ህይወት ለማየት ጊዜውን ስለምናገኝ ነው። የራሳችንን ህይወት ስናይ ደግሞ በጣም ብዙ ልንጋፈጣቸው የማንፈልጋቸው እውነቶች ፊት ለፊታችን ድቅን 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 ይሉብናል። ከነዛ እውነቶች ጋር መጋፈጥ በጣም ነው የሚከብደው። እና ብዙ ሰዎች የሆነ ጓደኛ ጋራ የሆነ ነገር ውስጥ፣ ምግብ ውስጥ፣ የሆነ entertain የሚያደርጋቸው ነገሮች ውስጥ ሄደው ይደበቃሉ። እና እኔም እንደዛ አደርግ ነበር። ብቻዬን ስሆን በቃ ብዙ ብዙ ነገሮችን አይምሮ ያንሰላስላል፣ ያንሰላስላል፣ ያንሰላስላል። የመጀመሪያው ነገር በጣም recently የገባኝ ነገር አይምሮዬ የሚፈጥራቸው ሀሳቦች የኔ አይደሉም። እና የሆነ መጽሐፍ አንብቤ ነው ይህንን በደንብ የገባኝ ማለት ነው። እና OCD የሚባል ነገር አለ። ሌላ ጊዜ ስለሱ እናወራለን። ዛሬ ግን ሰዎች ብቻቸውን መሆን የማይፈልጉበት ምክንያት or ደግሞ የሚፈሩበት ምክንያት ምን መሰላችሁ ማለት ነው? የራሳችንን ህይወት በጣም ፊት ለፊት ስለምንጋፈጠው ነው። እና ህሊናችን እኛን ለመውቀስ፣ ጥያቄ ለመጠየቅ፣ ከኛ ጋር ለማውራት ሰፊ ጊዜ ያገኛል። ስለዚህ እነዛን ጥያቄዎች መመለስ፣ ለራሳችን ማብራራት በጣም ከባድ ይሆናል። እና by the way እኔ በጣም የማደንቀው ሰው ከራሱ ጋር ቁጭ ብሎ ማውራት የሚችል ሰው በጣም ነው ማደንቀው። ብዙዎቻችን ከራሳችን ጋር ቁጭ ብለን ማውራት አንችልም። ለምን? ለራሳችን መልስ መስጠት የማንችልባቸው ብዙ ነገሮች አሉ። በጣም ብዙ ነገሮች ውስብስብስብ አድርገን ሽፍንፍን አድርገን የምናልፋቸው ነገሮች። እና ከራስ ጋር ማውራት በጣም አቅም የሚጠይቅ ነገር ነው። በጣም አቅም የሚጠይቅ ነገር ነው። እንደዚህ ዝም ብላችሁ ብድግ ብላችሁ ከራሳችሁ ጋር አታወሩ። ብድግ ብላችሁ ራሳችሁን ፊት ለፊት አትጋፈጡት። ራሳችሁን ለመጋፈጥ ማለት ነው በጣም ዝግጅት ይፈልጋል። በጣም ቀላል ቢሆን በጣም ብዙ ሰዎች ከራሳቸው አምልጠው ሱስ ውስጥ ባልገቡ፣ ከራሳቸው አምልጠው የሆነ ቦታ ላይ ጊዜያቸውን ሲያባክኑ ባላያችሁ ነበር። ሰው ለራሱ መልስ መስጠት ሲከብደው ነው በጣም ግርግር ውስጥ መደበቅ አማራጭ የሚያደርገው። እና ከራሳችሁ ጋራ ማውራት ስለምትፈሩ ነው። በቃ ከራሴ ጋር ማውራት በጣም እፈራ ነበር፣ በጣም። እና እነዛን ጊዜያት አልረሳቸውም። አሁን አሁን ግን በጣም ብዙ ጊዜ ብቻዬን ነው የማሳልፈው። በጣም ከባድ ነው። ከራስ ጋር መዋል በጣም ከባድ ነው። ለራስ ጥያቄ መልስ ማዘጋጀት በጣም ከባድ ነው። እስካሁን ለመጣችሁበት ነገር ህሊናችሁ ማለት ነው by the way ማንም ላይ አያላክክም። ላላደጋችሁበት case፣ ላልሰራችሁበት፣ ለከሰራችሁበት፣ ላባከናችሁት ጊዜ ተጠያቂ የሚያደርጋችሁ ራሳችሁ ነው። ራሳችሁ ነው የሚጠይቃችሁ። እና ለራሳችሁ ምን ብላችሁ መልስ ትሰጣላችሁ? ለጎረቤት፣ ለቤተሰብ፣ ለሀገር፣ ለሆነ ነገር ማሳበቢያ በጣም በሽ ነገር አለ። ለራሳችሁ ግን አይሰማችሁ፣ አይሰማችሁ። እና ህይወታችሁ ላይ ለሚፈጠረው ለእያንዳንዱ ነገር ህሊናችሁ እናንተን ነው ተጠያቂ የሚያደርገው። Even ከእናንተ ውጭ የሆነ pain ደርሶባችሁ ከሆነ ያን ነገር overcome አድርጋችሁ እንደገና ተነስታችሁ እንድትሮጡ ነው የሚፈልገው። ቁጭ ብላችሁ እየየ እንድትሉ አይፈልግም። ውር እንድትሉ አይፈልግም። ያዙኝ ልቀቁኝ እንድትሉ አይፈልግም። እኔ እንደዚህ እንደዚህ አይነት ነገር እኮ ተጎድቻለሁ፣ አሁን ለማዘኔ እኮ በቂ ምክንያት አለኝ፣ አሁን እኮ ላለመስራቴ እንደዚህ አይነት በቂ ምክንያት አለኝ ስትሉት ማለት ነው ከእናንተ የባሰ ችግር ኖሮባቸው ዓለምን የቀየሩ ሰዎችን ይደረድርላችኋል። ለራሳችሁ መልስ መስጠት አትችሉም። በቂ መልስ መስጠት አትችሉም። ያ ነው ጭንቀት ማለት፣ ገባ እንጂ ማለት ነው። ህሊናችሁ በጣም ከእናንተ ጋር የሚስማማ ቢሆን ራሱን የሚያጠፋ፣ depression ውስጥ የሚገባ፣ የሚጨነቅ ሰው አይኖርም ነበር። በፍጹም አይኖርም ነበር። ህሊናችን ከኛ ጋር አይስማማም። ህሊናችንን ስለምንፈራው፣ ህሊናችንን ማውራት ስለሚከብደን ብቻችንን መሆን አንፈልግም። በፍጹም ብቻችንን መሆን አንፈልግም። ምክንያቱም ህሊናችን የኛ best friend አይደለም። እውነትን ብቻ ነው የሚናገረው። እውነትን ብቻ። የትኛውም አይነት financial case ይኖርባችሁ፣ ማንም ሰው ይክፋችሁ፣ በዚህ ዓለም ላይ እንደገና ያን የተጎዳችሁበትን ነገር አክማችሁ ተነስታችሁ የመሮጥ ግዴታ እንዳለባችሁ ይነግራችኋል። እኔ እኮ ይሄ ሁሉ ነገር የደረሰብኝ ሰው ነኝ፣ አያገባውም ህሊና። ከአንቺ በላይ የደረሰባቸው በጣም ብዙ ሰዎች እንዳሉ ደግሞ ይነግርሻል። እንጂማ ማለት ነው ሲጀምር depression የሚባል ነገር አይኖርም ነበር። ራስን ማጥፋት የሚባል ነገር አይኖርም ነበረ። ጭንቀት blame ምናምን ምንም ነገር አይኖርም ነበረ። ህሊና የኛ ጓደኛ ቢሆን ኖሮ። ህሊና ጓደኛችን አይደለም። ህሊና እውነትን ብቻ ነው የሚናገረው። ስለዚህ ከህሊናችን ጋር ከምናሳልፍ ከጓደኞቻችን ጋር የምናሳልፍ ይሻላል። ግን 60 ዓመታችሁ ላይ፣ 70 ዓመታችሁ ላይ፣ የትኛውም እድሜያችሁ ላይ፣ 20 ዓመታችሁ ላይ ሊጠይቃችሁ የሚፈልገውን ነገር አምልጣችሁ ትሄዳችሁ ጓደኞቻችሁ ቤት ተደብቃችሁ or የሆነ ነገር ተደብቃችሁ እንዳይ ለህሊናችሁ ጊዜ ሳትሰጡ ሄዳችሁ የሆነ እድሜያችሁ ላይ ሮጣችሁ ብትደርሱ ራሱ አይፋታችሁ። 19 ዓመትሽ ላይ እንደዚህ አድርገሽ ነበር፣ 20 ዓመትሽ ላይ እንደዚህ አድርገሽ ነበር፣ እንዲህ ልጠይቅሽ ፈልጌ ሄደሽ ከጓደኞችሽ እስክትሞቱ ድረስ መጠየቅ የሚፈልገውን ጥያቄ ሁሌ ይጠይቃችኋል። አይረሳም። አልዛይመር ምናምን አያጠቃውም ህሊና or ማለት ነው። Even ልንገራችሁ፣ እብድ የሆኑ ሰዎች፣ እኔ እዚህ እንትን ሰራ ነበረ እና mic ኤ እየበራ ነው። የእርዳታ ድርጅቶች ውስጥ ምናምን ሰራ ነበረ። እና እዛ በምሰራ ሰዓት ማለት ነው እብድ ሆነው ራሱ አይምሯቸውን ስተው ራሱ በፊት ያደረጉትን ነገር፣ የሰሩትን ነገር ምናምን ያወራሉ። ያስለፈልፋቸዋል፣ ያስለፈልፋቸዋል፣ ያወራቸዋል። እና ማለት ነው ከህሊና ጋር ቁጭ ብላችሁ ለማውራት don't be late። አይፋታችሁም፣ አይፋታችሁም። በጊዜ ከስር ከስር እየተወያያችሁ እየተማመናችሁ፣ አዎ ልክ ነው፣ አጥፍተሻል፣ ልክ ነው፣ ለራሳችሁ ይቅርታ አድርጋችሁ፣ እንደዚህ እንደዚህ አድርገሻል፣ ልክ ነው፣ ይሄን አልሰራሽም፣ ልክ ነው፣ በዚህ በመስሪያ ጊዜሽ ተኝተሽ ነበረ፣ ልክ ነው፣ toxic relationship ውስጥ እያወቅሽ እያወቅሽ ሆን ብለሽ ብዙ ዓመታትን አሳልፈሻል፣ ልክ ነው እያላችሁ እየተማመናችሁ እጅ እየሰጣችሁ ይቅርታ እየጠየቃችሁ ለራሳችሁ ይቅርታ ያደረጋችሁ ፊት ለፊት መስታወት ፊት ቆማችሁ ይሄን ይሄን ያልሰራሁት በራሴ ስንፍና ነው፣ ይሄን ይሄን ያላደረኩት በራሴ ስንፍና ነው፣ ይሄን እንደዚህ ያደረኩት በራሴ ነው ምናምን ስትሉ ማለት ነው ህይወት በጣም እየቀለለ ይመጣል። በጣም እየቀለለ ነው የሚመጣው። ስለዚህ መሸሽ አቁሙ፣ ሩጫ አቁሙ፣ ሩጫ አቁሙ። ከህሊናችሁ መቼም መቼም አታመልጡ። መቼም forever የምነግራችሁ ነገር ማለት ነው። እና ብቻችሁን መሆን እንዳትፈሩ። ብቻችሁን መሆን በፍጹም እንዳትፈሩ፣ በፍጹም። እና አትደበቁ። ጓደኞቻችሁ ጋር መጠጥ፣ ሱስ፣ ወሲብ፣ የተለያየ ነገር ውስጥ አትደበቁ። በጣም ጊዜያዊ ደስታ ናቸው። ከዛ ለራሳችሁ መልስ መስጠት መቻል አለባችሁ። ለራሳችሁ በጣም መልስ መስጠት መቻል አለባችሁ። ካለበለዚያ 20 ዓመታችሁ ላይ መጠየቅ የሚገባችሁን ጥያቄ 90 ዓመታችሁ ላይ መጠየቃችሁ አይቀርም። እና እስቲ ብዙዎቻችሁ ለምንድን ነው ብቻችሁን መሆን የምትፈሩት? Comment ላይ ጻፉልኝ። Subscribe አድርጉ፣ share አድርጉ። በጣም ብዙ ሀሳቦችን እያነሳን እናወራለን። ህይወት ያስተማረኝን ነገሮች እየመጣሁ አካፍላችኋለሁ። በጣም ወዳችኋለሁ። ብዙ subscribe ከ3,000 ደግሞ በላይ ሆነን 10,000 20,000 እንደምንገባ ተስፋ አድርጋለሁ። በጣም ነው የምወዳችሁ። Share ማድረግ፣ subscribe ማድረግ እንዳትረሱ። እናንተስ ብቻችሁን መሆን ለምን እንደምትፈሩ ትንሽ አጫውቱኝ።